ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ የነበሩትን የመኪና ገበያ ላይ የተለያዩ መረጃዎችን ይዘንላችሁ ቀርበናል። በዚህ ሳምንት ዋጋቸው የቀነሱ መኪኖች ያሉ ሲሆን ከዚህ በተጨማሪም አዳዲስ መኪኖች ወደ ገበያ ገብተዋል። ለዛሬ ያዝናቸው መኪኖች በዛ ያሉ መኪኖች ስለሆኑ ቪዲዮ እንዳይረዝምባችሁ ከስር ያለውን timeline መጠቀም ትችላላችሁ። ዋጋቸው ከቀነሱ መኪኖች መካከል አንዱ BYD Seagull ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ የተገጠመለት የኤሌክትሪክ ሞተር ባለ 74 የፈረስ ጉልበት ማመንጨት የሚችል ሲሆን መኪና የተገጠመለት ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞለታል። በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ የሚችለው ይህም ተሽከርካሪ የመኪናው drive type ደግሞ single motor front wheel drive ነው። የመኪናው top speed 130 ኪሎ ሜትር በሰዓት ሲሆን መኪናውም ከመሬት ያለው ከፍታ 155 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም 7 ኢንች driver display፣ 10 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic climate control እና keyless entry ተጠቃሽ ናቸው። እነዚህ መኪኖችም በገበያ ውስጥ ባላቸው color እንዲሁም በሌሎች አንዳንድ ልዩነት ያላቸው ቢሆንም ዋጋቸውም አንዳንድ ቦታ ላይ ከ2 ሚሊዮን 550 ሺህ ብር ጀምሮ ሲሸጡ የነበረ ሲሆን በአማካይ ግን በ2 ሚሊዮን 650 ሺህ ብር ሲሸጡ ሰንብተዋል። ሌላኛው በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይላንደር ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። ይህ ተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 240 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type four wheel drive ሲሆን የመኪናው top speed ደግሞ 180 ኪሎ ሜትር በሰዓት ነው። የተሽከርካሪ hybrid ተሽከርካሪ ሲሆን መኪናው የነዳጅ አጠቃቀሙም 20 ኪሎ ሜትር በሊትር ነው። የመኪናው አጠቃላይ ርዝመቱ 4.9 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም የመኪናው ቁመት 1.7 ሜትር ሲሆን መኪናው ከመሬት ያለው ከፍታ 203 ሚሊ ሜትር ነው። ይህም ተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም push start button፣ የኋላ parking sensor፣ automatic high beam፣ brake assist፣ electronic parking brake፣ emergency brake signal፣ start assist፣ auto hold፣ navigation system፣ Android Auto እንዲሁም Apple CarPlay፣ የኋላ ካሜራ፣ power window፣ cruise control፣ የ leather ወንበሮች፣ 4.2 ኢንች driver display፣ 8 ኢንች infotainment screen፣ 6 speaker፣ LED headlight፣ 18 ኢንች አሉሚኒየም ቸርኬ፣ 7 airbag፣ lane departure assist፣ stability control እና tire pressure monitoring ተጠቃሽ ናቸው። እነዚህ መኪኖችም ከ12 ሚሊዮን 500 ሺህ እስከ 13 ሚሊዮን ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ bZ4X Ultra ሞዴሉ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። ይህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሲሆን መኪና የተገጠመለት ባትሪ ደግሞ ባለ 72 kilowatt hour ባትሪ ተገጥሞለታል። የመኪናው drive type dual motor all wheel drive ሲሆን የመኪናው top speed ደግሞ 160 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ የሚችል ሲሆን የመኪናው አጠቃላይ ርዝመት 4.6 ሜትር ነው። እንዲሁም ስፋቱ 1.8 ሜትር ሲሆን የመኪናው ቁመት ደግሞ 1.6 ሜትር ነው። እንዲሁም መኪናው ከመሬት ያለው ከፍታ 205 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም adaptive cruise control፣ ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ ማሞቅ የሚችል መሪ፣ keyless entry፣ navigation system፣ power driver seat፣ power lift gate፣ blind spot monitoring፣ brake assist፣ lane departure warning፣ cruise control፣ wireless charging፣ dual zone climate control፣ 20 ኢንች አሉሚኒየም ቸርኬ፣ 7 ኢንች driver display፣ 12 ኢንች infotainment screen፣ wireless Apple CarPlay እንዲሁም Android Auto፣ የኋላ ካሜራ ተገጥሞለታል። Ultra ሞዴሉ ላይ ከሌሎቹ የተለየ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም በእግራችሁ ተጭናችሁ የምትከፍቱት የኋላ ዕቃ መጫኛ፣ 9 speaker፣ ማሞቅ የሚችሉ የኋላ ወንበሮች፣ 360 ካሜራ፣ LED headlight እና ወደ 8 አቅጣጫ adjust መደረግ የሾፌር ወንበር ተገጥሞለታል። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ባለፉት ሳምንታት አንጻር የዋጋ ቅናሽ ያሳዩ ሲሆን እነዚህ መኪኖችም በዚህ ሳምንት በ5 ሚሊዮን 600 ሺህ ብር ጀምሮ ሲሸጡ ሰንብተዋል። መንግስት በቅርቡ ወደብ ላይ የነበሩ መኪኖች ወደ ሀገር እንዲገቡ ከፈቀደ ወዲህ አንዳንድ መኪኖች እየገቡ ይገኛሉ። ከእነዚህ መኪኖች መካከልም አንዱ የ2021 ሞዴል ሃዩንዳይ ክሬታ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን 115 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን መኪና የተገጠመለት transmission ደግሞ ባለ 6 speed automatic CVT transmission ተገጥሞለታል። የመኪናው top speed 180 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ነው። የመኪና የነዳጅ አጠቃቀም 17 ኪሎ ሜትር በሊትር ሲሆን መኪናው አጠቃላይ ርዝመቱ 4.3 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 200 ሚሊ ሜትር ነው።
የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም air conditioning፣ cruise control፣ parking sensor፣ LED headlight፣ power window፣ USB፣ power steering፣ push start button፣ fog light፣ traction control፣ hill start assist እና የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ ሲሸጡበት የነበረው ዋጋ ከ5 ሚሊዮን 700 ሺህ ብር ጀምሮ ሲሸጡ ሰንብተዋል። ሌላኛው ወደ ገበያ የተቀላቀለው ተሽከርካሪ ደግሞ የ2023 ሞዴል ሱዙኪ ግራንድ ቪታራ ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን መኪና የተገጠመለት engine ደግሞ ባለ 1.5 ሊትር አራት ሲሊንደር ሲሆን 103 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ mild hybrid ሲሆን የመኪናው drive type ደግሞ front wheel drive ነው። የመኪናው top speed 180 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የተገጠመለት transmission ባለ 6 speed automatic transmission ተገጥሞለታል። ይህ ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ነው። የተሽከርካሪ አጠቃላይ ርዝመቱ 4.1 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 105 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም 360 ዲግሪ ካሜራ፣ 9 inch driver display፣ Apple CarPlay እንዲሁም Android Auto፣ cruise control፣ የ leather ወንበሮች፣ push start button፣ auto dimming rearview mirror፣ LED headlight፣ hill start assist፣ panoramic sunroof ተጠቃሽ ናቸው። እነዚህ መኪኖችም በሳምንት ከ5 ሚሊዮን 400 ሺህ ብር ጀምሮ ሲሸጡ ሰምተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቮልክስቫገን ID6 ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 84 kilowatt hour ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን ይህም ተሽከርካሪ top speed ኡ 160 ኪሎ ሜትር በሰዓት ነው። ይህም ተሽከርካሪ አንድ ጊዜ ቻርጅ ከ520 እስከ 540 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም አጠቃላይ ርዝመቱ 4.8 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 152 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም ማሞቅ የሚችሉ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ lane departure alert፣ front camera፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ steering parking፣ ማቀዝቀዝ እንዲሁም ማሞቅ የሚችሉ ወንበሮች፣ cruise control፣ Apple CarPlay፣ premium sound system፣ keyless entry፣ wireless charging፣ navigation ከ10 ኢንች display ጋር፣ head up display፣ 360 ካሜራ እና auto side mirror ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው ዋጋ ከቦታ ቦታ ልዩነት ያለው ሲሆን ከ5 ሚሊዮን 500 ሺህ ብር ጀምሮ የተሸጡ ይገኛሉ። በቀጣይ የምናገኘው ተሽከርካሪ ደግሞ ሆንዳ e:NP1 ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ሲሆን መኪና የተገጠመለት ባትሪ ደግሞ ባለ 68 kilowatt hour ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ ይችላል። የመኪናው drive type front wheel drive ሲሆን ይህም ተሽከርካሪ top speed ኡ 150 ኪሎ ሜትር በሰዓት ነው። የተሽከርካሪ አጠቃላይ ርዝመቱ 4.3 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም የመኪናው ቁመት 1.5 ሜትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 190 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም የሚችሉ የፊተኛ ወንበሮች፣ multi-zone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic roof፣ parking sensor፣ power seat፣ parking assist፣ የኋላ ካሜራ፣ keyless go፣ LED headlight፣ premium sound system እና የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከ3 ሚሊዮን 800 ሺህ እስከ 4 ሚሊዮን ብር ባለው ሲሸጡ ሰምተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሃዩንዳይ ኮና ተሽከርካሪ ነው። የተሽከርካሪ body type compact SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ የተገጠመለት engine ባለ 1 ሊትር 3 ሲሊንደር ሲሆን 120 horse power ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የመኪናው top speed ደግሞ 180 ኪሎ ሜትር በሰዓት ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪና የነዳጅ አጠቃቀም ደግሞ 19 ኪሎ ሜትር በሊትር ነው። የተሽከርካሪ አጠቃላይ ርዝመቱ 4.2 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም የመኪናው ቁመት 1.5 ሜትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 170 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም Bluetooth፣ cruise control፣ driver attention alert፣ lane keep assist፣ 6 speaker፣ DAB digital radio፣ functional steering wheel፣ halogen headlight፣ halogen automatic side mirror ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 400 ሺህ ብር ጀምሮ ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ሚትሱቢሺ ፓጄሮ ስፖርት ተሽከርካሪ ነው። ተሽከርካሪ body type ኡ SUV የሚባል ሲሆን መኪናው የተገጠመለት engine ደግሞ ለ2.4 ሊትር አራት ሲሊንደር ሲሆን 178 horse power ማመንጨት ይችላል። ተሽከርካሪ ላይ የተገጠመለት transmission ባለ 8 speed automatic transmission የተገጠመለት ሲሆን መኪናው drive type ደግሞ rear wheel drive ነው።
ተሽከርካሪ top speed ኡ 190 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የመኪና ነዳጅ አጠቃቀም 12 ኪሎ ሜትር በሊትር ሲሆን ይህም ተሽከርካሪ ሰባት ሰው መጫን ይችላል። መኪናውም የወጣለት የመሸጫ ዋጋ በ10 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ላንድ ክሩዘር 300 Series VXR ሞዴሉ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። ይህም ተሽከርካሪ የተገጠመለት engine turbo V6 engine የተገጠመለት ሲሆን 304 horse power ማመንጨት ይችላል። የመኪናው drive type four wheel drive ሲሆን መኪናው የተገጠመለት transmission ደግሞ ባለ 10 speed automatic transmission ተገጥሞለታል። የመኪናው top speed 210 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የሚጠቀመው የነዳጅ አይነት ናፍጣ ነው። የመኪና የነዳጅ አጠቃቀም 7 ኪሎ ሜትር በሊትር ሲሆን የመኪናው አጠቃላይ ርዝመት 4.9 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም የመኪናው ቁመት 1.9 ሜትር ሲሆን ይህም ተሽከርካሪ ከመሬት ያለው ከፍታ 235 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም automatic LED headlight፣ electronic parking brake፣ downhill assist control፣ autonomous emergency braking፣ lane keep assist፣ ማሞቅ የሚችሉ የፊትና የኋላ ወንበሮች፣ power adjustable steering wheel፣ አራት ዞን climate control፣ 12 inch infotainment screen፣ 7 inch driver display፣ 10 speaker፣ keyless entry፣ dual zone air conditioning፣ Apple CarPlay እንዲሁም Android Auto፣ የኋላ ካሜራ፣ 17 ኢንች የአሉሚኒየም ቸርኬ፣ dynamic radar cruise control፣ brake assist፣ vehicle stability control፣ roof፣ 360 ካሜራ እና head up display ተጠቃሽ ናቸው። እነዚህ መኪኖችም ባለፉት ሳምንታት በ27 ሚሊዮን ብር ሲሸጡ የነበሩ ሲሆን በዚህ ሳምንት ግን የዋጋ ቅናሽ አሳይተው በ26 ሚሊዮን ብር ለገበያ ቀርበዋል። ቀጣይ የምናገኘው ተሽከርካሪ ደግሞ ቻንጋን ቢንቢን ኢስታር ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር 75 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናው drive type ደግሞ front wheel drive ነው። የተሽከርካሪ top speed ኡ 101 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የተገጠመለት ባትሪ ባለ 31 kilowatt hour ባትሪ ተገጥሞለታል። መኪናው በአንድ ጊዜ ቻርጅ 310 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም ከመሬት ያለው ከፍታ 150 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም 15 ኢንች የአሉሚኒየም ቸርኬ፣ የተለያዩ drive mode ኦች፣ USB charger፣ 12 inch infotainment screen፣ ሁለት speaker፣ driver display፣ የጨርቅ ወንበሮች፣ electronic brake control፣ ኋላ ካሜራ፣ LED headlight እና manual air conditioning ተጠቃሽ ናቸው። መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖርም ከ1 ሚሊዮን 950 ሺህ ብር ጀምሮ እስከ 2 ሚሊዮን ብር ባለው ሲሸጡ ሰንብተዋል። ወደ ቀጣዩ መኪና ከመምራታችሁ በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም በሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ፔጆ 2008 ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር 3 ሲሊንደር ሲሆን 131 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን ይህም ተሽከርካሪ የተገጠመለት transmission ባለ 8 speed automatic transmission ተገጥሞለታል። የመኪናው top speed 188 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ነው። የመኪና የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን መኪናውም ከመሬት ያለው ከፍታ 221 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም 3D connected navigation፣ auto start and stop system፣ Bluetooth፣ lane departure warning፣ Apple CarPlay እንዲሁም Android Auto፣ multifunctional computer፣ 2 inch infotainment screen፣ 8 inch driver display፣ functional steering wheel፣ speed limit recognition፣ panoramic sunroof፣ 360 ካሜራ እና የ leather ወንበሮች ተጠቃሽ ናቸው። እነዚህ መኪኖችም ከ5 ሚሊዮን 400 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ በአጭር ጊዜ ውስጥ ከፍተኛ የዋጋ ጭማሪ ያሳየ ተሽከርካሪ ነው። ይህም ተሽከርካሪ የ2023 ሞዴል ቶዮታ ኮሮላ ክሮስ Hybrid ይባላል። ይህ ተሽከርካሪ አምስት ሰው መጫን የሚችል SUV ተሽከርካሪ ሲሆን ይህም ተሽከርካሪ ላይ የተገጠመለት engine ባለ 1.8 ሊትር አራት ሲሊንደር ሲሆን ይህ ተሽከርካሪ hybrid ተሽከርካሪ ነው። መኪናው 112 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናው drive type ደግሞ front wheel drive ነው። መኪናው የተገጠመለት transmission automatic transmission የተገጠመለት ሲሆን የመኪናው top speed ደግሞ 185 ኪሎ ሜትር በሰዓት ነው። መኪናው የነዳጅ አጠቃቀም 23 ኪሎ ሜትር በሊትር ሲሆን የመኪናው አጠቃላይ ርዝመት ደግሞ 4.4 ሜትር ነው። እንዲሁም የመኪናው ስፋቱ 1.8 ሜትር ሲሆን የመኪናው ቁመቱ ደግሞ 1.6 ሜትር ነው። ይህም ተሽከርካሪ ከመሬት ያለው ከፍታ 161 ሚሊ ሜትር ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም push start button፣ 7 inch driver display፣ hill start assist፣ የኋላ ካሜራ፣ sensor፣ cruise control፣ air conditioning፣ የ leather ወንበሮች፣ daytime running light፣ የኋላ ካሜራ፣ sunroof፣ Android Auto እንዲሁም Apple CarPlay ተገጥሞለታል። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ባለፈው ሳምንት ከሚሸጥበት ዋጋ የዋጋ ቅናሽ ያሳዩ ሲሆን እነዚህ መኪኖችም ሲሸጡበት ከነበረው ከ8 ሚሊዮን 500 ሺህ በአሁኑ ሰዓት ከ8 ሚሊዮን እስከ 8 ሚሊዮን 400 ሺህ ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስቫገን ID4 Crozz Pro ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ለ84 kilowatt hour ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ ይችላል። የተሽከርካሪ drive type ኡ rear wheel drive ሲሆን መኪናው top speed ደግሞ 160 ኪሎ ሜትር በሰዓት ነው። የተሽከርካሪ አጠቃላይ ርዝመቱ 4.5 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። የመኪናው ቁመት 1.6 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 210 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም ventilated seat፣ navigation system፣ parking sensor፣ power seat፣ parking assist፣ departure alert፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ self steering parking፣ cruise control፣ Apple CarPlay፣ premium sound system፣ cruise control፣ keyless entry፣ wireless charging፣ IQ Drive Pro navigation ከ12 ኢንች display ጋር፣ auto side mirror፣ auto hold፣ blind spot monitoring እና hill start assist ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ከ4 ሚሊዮን 750 ሺህ ብር ጀምሮ ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሱዙኪ ስዊፍት ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 horse power ማመንጨት ይችላል። ተሽከርካሪ drive type ኡ front wheel drive ሲሆን የተሽከርካሪ ላይ የተገጠመለት transmission ደግሞ AGS የሚባል semi automatic transmission ተገጥሞለታል። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን የመኪናውም አጠቃላይ ርዝመት 3.8 ሜትር ነው። የመኪናው ስፋቱ 1.7 ሜትር ሲሆን ደግሞ 1.4 ሜትር ነው። የተሽከርካሪ ከመሬት ያለው ከፍታ 120 ሚሊ ሜትር ሲሆን ይህም ተሽከርካሪ አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም folding side mirror፣ power window፣ power lock፣ power steering፣ ሁለት airbag፣ air conditioning፣ DVD player፣ AUX audio፣ fog light፣ parking sensor፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ የ leather ወንበሮች፣ Android እና የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ የሚሸጡበት የነበረው ዋጋ ከባለፉት ሳምንታት አንጻር ተመሳሳይ የሆነ 3 ሚሊዮን 200 ሺህ እስከ 3 ሚሊዮን 300 ሺህ ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ራሽ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን 103 horse power ማመንጨት ይችላል። የመኪናው drive type rear wheel drive ሲሆን የመኪናው የተገጠመለት transmission ደግሞ ባለ አራት speed automatic transmission ተገጥሞለታል። የመኪናው top speed 175 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና ነዳጅ አጠቃቀም 12 ኪሎ ሜትር በሊትር ሲሆን መኪናውም አጠቃላይ ርዝመቱ 4.4 ሜትር ሲሆን ስፋቱ ደግሞ 1.6 ሜትር ነው። እንዲሁም የመኪናው ቁመት 1.7 ሜትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 220 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም security system፣ የአሉሚኒየም ቸርኬ፣ AUX audio፣ Bluetooth፣ CD player፣ climate control፣ cruise control፣ fog light፣ keyless entry፣ parking sensor፣ power lock፣ power mirror፣ power steering፣ power window፣ push start button፣ ሬዲዮ፣ የጨርቅ ወንበሮች እና auto side mirror ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ6 ሚሊዮን 500 ሺህ ብር ጀምሮ ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ኮሮላ sedan ተሽከርካሪ ነው። የተሽከርካሪ body type ኡ አምስት ሰው መጫን የሚችል ሲሆን የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር turbo ሲሆን 116 horse power ማመንጨት ይችላል። የመኪናው drive type front wheel drive ሲሆን መኪናው የተገጠመለት transmission ደግሞ automatic transmission ነው። የመኪናው top speed 200 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። መኪና ነዳጅ አጠቃቀም 18 ኪሎ ሜትር በሊትር ሲሆን መኪናው ከመሬት ያለው ከፍታ 130 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም AUX audio፣ conditioning፣ Bluetooth፣ CD player፣ climate control፣ parking sensor፣ power lock፣ power window፣ USB፣ leather ወንበሮች፣ push start button፣ sunroof፣ Android screen፣ የኋላ ካሜራ እና 17 ኢንች አሉሚኒየም ቸርኬት ተገጥሞለታል። መኪኖችም በዚህ ሳምንት ከ4 ሚሊዮን 800 ሺህ ብር ጀምሮ ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቮልክስቫገን ቲያጎ ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1 ሊትር 3 ሲሊንደር ሲሆን 110 horse power ማመንጨት ይችላል። የመኪናው drive type front wheel drive ሲሆን መኪናው የተገጠመለት transmission ደግሞ ባለ 7 speed automatic transmission ተገጥሞለታል። የመኪናው top speed 194 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና ነዳጅ አጠቃቀም 17 ኪሎ ሜትር በሊትር ሲሆን መኪናውም ከመሬት ያለው ከፍታ 168 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም air conditioning፣ cruise control፣ electric side mirror፣ multifunctional steering wheel፣ Parking assist፣ የኋላ ካሜራ፣ power window፣ Bluetooth፣ USB፣ emergency brake assist፣ high beam፣ lane departure warning፣ limit control፣ tire pressure monitoring፣ traffic sign recognition፣ Bose sound system፣ keyless start እና የጨርቅ ወንበሮች ተጠቃሽ ናቸው። እነዚህ መኪኖችን በዚህ ሳምንት ከ4 ሚሊዮን 500 ሺህ ብር ጀምሮ ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሚትሱቢሺ ኤርቴክ ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 121 horse power ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 520 ኪሎ ሜትር መጓዝ የሚያስችለው ባለ 70 kilowatt hour ባትሪ ተገጥሞለታል። የመኪናው drive type front wheel drive ሲሆን የመኪናው top speed ደግሞ 175 ኪሎ ሜትር በሰዓት ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም dual zone automatic AC፣ 12 inch infotainment screen፣ navigation፣ wireless charging፣ የ leather ወንበሮች፣ የተለያዩ drive mode ኦች፣ 360 ካሜራ፣ USB፣ keyless entry፣ keyless start control ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ በዚህ ሳምንት ለገበያ ከቀረቡ አዳዲስ መኪኖች መካከል አንዱ የሆነው ፎርድ F-150 Lightning ተሽከርካሪ ነው። የተሽከርካሪ ሙሉ በሙሉ በኤሌክትሪክ የሚሰራ ተሽከርካሪ ሲሆን ይህም ተሽከርካሪ መለት ባትሪ ባለ 98 kilowatt hour ባትሪ የተገጠመለት ሲሆን መኪናውም 426 horse power ማመንጨት ይችላል። መኪናው በአንድ ጊዜ ቻርጅ 370 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም የ leather ወንበሮች፣ push start button፣ የኋላ ካሜራ፣ ማሞቅ የሚችሉ ወንበሮች፣ conditioning፣ የአሉሚኒየም ቸርኬ፣ vehicle stability control፣ air conditioning፣ cruise control፣ daytime running light፣ tire pressure monitoring ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በዚህ ሳምንት በ14 ሚሊዮን ብር ለገበያ ቀርበዋል። ሌላኛው በዚህ ሳምንት ለገበያ የቀረቡ አዲስ መኪና መካከል አንዱ የሆነው ደግሞ ሌክሰስ RX 450 ተሽከርካሪ ነው። የተሽከርካሪ hybrid ተሽከርካሪ ሲሆን መኪናው የተገጠመለት engine ባለ 3.6 ሊትር V6 ሲሆን hybrid ነው። ይህም 380 የፈረስ ጉልበት ማመንጨት ይችላል። መኪናው የተገጠመለት transmission CVT automatic transmission የተገጠመለት ሲሆን ይህም ተሽከርካሪ drive type ኡ all wheel drive ነው። የመኪናው top speed 240 ኪሎ ሜትር በሰዓት ሲሆን መኪናው የነዳጅ አጠቃቀም 13 ኪሎ ሜትር በሊትር ነው። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን በ14 ሚሊዮን ብር ለገበያ ቀርበዋል። በሌላ በኩል ደግሞ በ50% የባንክ ብድር የተመቻቸላቸው አንዳንድ መኪኖች ያሉ ሲሆን ከእነዚህ መኪኖች መካከልም ሲኖ ገልባጭ አንዱ ነው። ይህም በ cash በ6 ሚሊዮን 500 ሺህ ብር ለገበያ የቀረበ ሲሆን በባንክ ደግሞ በ7 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ሌላኛው ደግሞ ሲኖ ካስቶኒ 400 የፈረስ ጉልበት ማመንጨት የሚችለው ስፖንዳ ያለቀለት በ cash በ7 ሚሊዮን 500 ሺህ ብር ለገበያ የቀረበ ሲሆን ደግሞ በ8 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ከዚህ በተጨማሪም ሲኖ ካስቶኒ በቻንሲው ደግሞ በ cash በ6 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሃዩንዳይ ባዮን ተሽከርካሪ ነው። የተሽከርካሪ body type ኡ subcompact SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት engine ባለ 1 ሊትር 3 ሲሊንደር ሲሆን 84 horse power ማመንጨት ይችላል። የተሽከርካሪ drive type front wheel drive ሲሆን ይህም ተሽከርካሪ የተገጠመለት transmission ባለ 6 speed manual transmission ተገጥሞለታል። የመኪናው top speed 165 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና ነዳጅ አጠቃቀም 17 ኪሎ ሜትር በሊትር ሲሆን መኪናውም ከመሬት ያለው ከፍታ 170 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም air conditioning፣ cruise control፣ electrical side mirror፣ light sensor፣ multifunctional steering wheel፣ parking assist፣ power window፣ Bluetooth፣ USB፣ emergency brake assist፣ high beam assist፣ lane departure warning፣ speed limit control፣ tire pressure monitoring፣ keyless start፣ የጨርቅ ወንበሮች፣ 8 inch touch screen እና 16 ኢንች አሉሚኒየም ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን እስከ 4 ሚሊዮን 500 ሺህ ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሃዩንዳይ ቱክሰን N Line ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.6 ሊትር አራት cylinder turbo ሲሆን ይህም ተሽከርካሪ 187 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type all wheel drive ሲሆን መኪናው የተገጠመለት transmission ደግሞ ባለ 7 speed automatic transmission ተገጥሞለታል። የተሽከርካሪ top speed ኡ 189 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና ነዳጅ አጠቃቀም 16 ኪሎ ሜትር በሊትር ሲሆን መኪናው ከመሬት ያለው ከፍታም 181 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም electronic stability control፣ lane keep assist፣ parking brake፣ downhill brake control፣ climate control፣ glass፣ roof rail፣ 19 ኢንች አሉሚኒየም ቸርኬ፣ 8 speaker፣ parking sensor፣ Android Auto፣ cruise control፣ Bluetooth፣ parking sensor፣ auto dimming rearview mirror፣ የኋላ ካሜራ፣ wireless charging ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ የሚሸጡበት የነበረው ዋጋ በአብዛኛው በ7 ሚሊዮን 300 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቶዮታ ሃይሉክስ ተሽከርካሪ ነው። የተሽከርካሪ body type ኡ double cab pickup የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት engine ባለ 2.8 ሊትር አራት cylinder turbo ሲሆን 201 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type four wheel drive ሲሆን የተገጠመለት transmission ደግሞ automatic transmission ነው። የተሽከርካሪ top speed ኡ 195 ኪሎ ሜትር በሰዓት ሲሆን የመኪናውም የነዳጅ አጠቃቀም 12 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬት ያለው ከፍታ 265 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም የጨርቅ ወንበሮች፣ Android Auto፣ auto dimming rearview mirror፣ 3 ምሳሌ ካሜራ፣ lane departure warning፣ functional steering wheel፣ multi information display፣ satellite navigation፣ cruise control፣ Bluetooth፣ USB፣ air conditioning ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም 16 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሜርሴዲስ ቤንዝ EQC 400 ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 408 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም drive type ኡ all wheel drive ነው። መኪናው የተገጠመለት ባትሪ ባለ 80 kilowatt hour ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ charge 414 horse power ማመንጨት ይችላል። መኪናው ከመሬት ያለው ከፍታ 142 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም limit control system፣ trip monitoring፣ traffic sign recognition፣ lane departure warning፣ cruise control፣ touch screen፣ voice control፣ ሳሪ ካሜራ፣ automatic climate control፣ cruise control፣ head up display፣ sensor፣ ማሞቅ የሚችሉ ወንበሮች፣ sunroof፣ navigation system፣ parking assist፣ memory seat ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ ሲሸጡበት የነበረው ዋጋ ከ12 ሚሊዮን ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሱዙኪ ዲዛይር ነው። የተሽከርካሪ body type sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የተገጠመለት transmission ደግሞ AGS የሚባል semi automatic transmission ተገጥሞለታል። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና ነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን እነዚህ መኪኖችም ከመሬት ያላቸው ከፍታ 170 ሚሜ ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም folding side mirror፣ power window፣ power lock፣ air conditioning፣ DVD player፣ AUX audio፣ fog light፣ sensor፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ የጨርቅ ወንበሮች፣ Android system፣ የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም 3 ሚሊዮን 100 ሺህ እስከ 3 ሚሊዮን 150 ሺህ ብር ባለው ሲሸጡ ሰምተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሃዩንዳይ ሳንታፌ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.6 ሊትር አራት ሲሊንደር turbo ሲሆን 226 horse power ማመንጨት ይችላል። የመኪናው drive type all wheel drive ሲሆን መኪናው የተገጠመለት transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። የመኪናው top speed 193 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ ባለ 13 kilowatt hour ባትሪ ተገጥሞለታል። በኤሌክትሪክ ቻርጅ ብቻ 48 ኪሎ ሜትር መጓዝ የሚችል ሲሆን የመኪናው የነዳጅ አጠቃቀም 17 ኪሎ ሜትር በሊትር ነው። መኪናው ከመሬት ያለው ከፍታ 176 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም navigation system፣ Bluetooth፣ ማሞቅ የሚችሉ ወንበሮች፣ dual zone climate control፣ ባለ 10 speaker፣ LED headlight፣ LED fog light፣ 6 airbag፣ tire pressure monitoring፣ autonomous emergency braking፣ lane departure warning፣ spoiler፣ power steering፣ panoramic roof ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም በ10 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ አውዲ Q5 e-tron ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 83 kilowatt hour ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን ይህም ተሽከርካሪ top speed ኡ 200 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ 560 ኪሎ ሜትር መጓዝ የሚችል ሲሆን መኪናው ከመሬት ያለውን ከፍታ 208 ሚሊ ሜትር ነው። ተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ Bluetooth፣ keyless entry፣ keyless start፣ የ leather ወንበሮች፣ system፣ parking sensor፣ power seat፣ power window፣ 3 ምሳሌ ካሜራ፣ cruise control፣ panoramic roof፣ 10 inch driver display፣ 1 inch infotainment screen፣ 13 speaker ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ የሚሸጡበት የነበረው ዋጋ ከ9 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።